ተመልካቾቻችን እንደምን ከርማችኋል? ሳምንታዊው የቤታ ሾው ፕሮግራማችን በቤተሰብ ጉዳይ ላይ ያጠነጠነ ነው። ዛሬ እንግዲህ ከሳምንት የቀጠለ ክፍል 2 ዝግጅታችን ላይ እንገኛለን። ባለፈው ሳምንት ከጋብቻ አማካሪና አስተማሪ፣ ቤተሰብ አስተማሪ ጋር ከሆነችው ከወይዘሮ ሳሮን ውድነህ ጋር ቆይታ አድርገን ነበር። ቆይታ ባደረግንባቸው ጊዜ ስለ ቤተሰብ ወይም ስለ ጋብቻ ዓላማ፣ እንደገና ደግሞ ጋብቻ ውስጥ ስላለ ተግዳሮት፣ ቤተሰቡ ስላለ ተግዳሮት፣ ኃላፊነት፣ ጋብቻ ደግሞ ከመጽሐፍ ቅዱስ አንጻር እንዴት እናየዋለን የሚሉትን እና ሌሎች ተግዳሮቶችን፣ ሌሎች ሀሳቦችን አንስተን ነበር። ከዛ ከሳምንት የቀጠለ ፕሮግራማችን ዛሬም ክፍል 2 ፕሮግራማችንን ይዘንላችሁ ቀርበናል። ወደ ሌላኛው ጥያቄ እናልፋለን። ብዙ ጊዜ ከስኬታማ ባል ጀርባ ጠንካራ ሚስት አለች ተብሎ ነው የሚነገረው፣ የሚታሰበው። እንደዛ ነው ብዙ ጊዜ የተለመደው። ግን ከስኬታማ ሴት ወይም ሚስት ጀርባ ደግሞ ጠንካራ ባሎች፣ የሚደግፉ ባሎች እንዳሉ ብዙ ጊዜ አይነገርም። አይተሽ ከሆነና ለምንድን ነው የማይነገረው? ለምን ደግሞስ እንደዚህ ድጋፍ የማያደርጉ ባሎች ደግሞ ምን ማድረግ አለባቸው ብለሽ ትያለሽ?
እውነት ነው። ማለት ብዙ ጊዜ ይባላል፣ እንደ አባባልም ሴት አለች ይባላል። በእርግጥ ምንድን ነው አሁንም የባልነትና የሚስትነትን ዓላማ አንዱ ግብ ማለት ነው። ምሳሌ 31 ላይ ስለ ሚስትም ሲናገር ባሏ በሀገር ሽማግሌዎች መካከል የታወቀ ይሆናል ይላል መጽሐፍ ቅዱስ። ስለዚህ አንድ ሚስት ስኬታማነቷ የሚረጋገጠው በባሏ ነው ማለት ነው። በባሏ ያለው ተሰሚነት፣ ተቀባይነት፣ እሷ support እሷ ካልረዳችው እንደዛ መሆን አይችልም። በጣም ከባድ ነው። ታግሎ እንኳን ቢሆን ክፍተት አለው፣ ክፍተት አለው። ሙሉ ነገር የለውም። እሱ ራሱ እየታገለ ስለሚያደርገው ሙሉ ነገር የለውም። ግን ወደ ጠየቅሽኝ ወደ ዋናው ነገር ስመጣ ባሎች ደግሞ ኃላፊነት አለባቸው። የእግዚአብሔርን ቃል አንድ ስፍራ ላንብብና በሱ መንደርደሪያነት እንነጋገራለን። ኤፌሶን ምዕራፍ 5 ላይ ምን ይላል ስለ ባሎች? ክርስቶስ ደግሞ ቤተክርስቲያን፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈትም ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እና ይሄን ያነሳሁበት ምክንያት ብዙ ጊዜ እችኛ ትዘለላለች። እንዲቀድሳት የፊት መጨማደድና ነውር እንዳይሆንባት መስራት አለበት ማለት ነው። ባጭሩ በእኛ በዘመናችን ቋንቋ መጨመር አለባት። በክርስትና መጨመር አለባት። በስራዋ መጨመር አለባት። በባህሪ በቃ ሊሰራት የመስራት ኃላፊነት አለበት። እንደ የቀነሰች ከሆነ ራሱ መጠየቅ አለበት። አይደለም ስኬታማ እንድትሆን ብቻ እኮ አይደለም። ስኬት እኮ የሆነ ነገር ውጤት ነው አይደለ? ግን ያ ተማሪ ይላታል ወይ? It's okay አትማሪ ችግር የለውም ልጆችሽን አሳድጊ ነው የሚላት ወይ? እኔ ብዙ ጊዜ የአንድን ትዳር እንደውም ስኬታማነት በጣም የምገመግመው ሚስትየውን አይቼ ባልየውን አይቼ ነው። ሚስትየዋ እላይ ሆና ባልየው ነው በቃ ከሆነ ታች ከሆነ ወይም ደግሞ ተሰሚነት የሌለው፣ በራሱ ማይተማመን ወይም ደግሞ በእግዚአብሔር የማይተማመን፣ ራሱን ያልተቀበለ ወይም በቃ ሁሌ ጥግ ጥግ የሚሆን ከሆነ ትዳራቸው ላይ ችግር አለ ማለት ነው። ምክንያቱም በዋጋ ነው የሚሮጠው፣ አንደኛው በአንዱ ዋጋ እየሮጠ ነው ማለት ነው። The same thing እንደማይተሽ ከሆነ አሁን አሁን ደህና ይመስለኛል። በፊት ግን በቤተ ክርስቲያን ምን አይነት ችግር አለ? ባልየው ሱፍ ለብሶ ዘንጦ ጥሩ ነው እኮ መደገፏ ይገባታል። እሷ ግን ልጆቹን ስትይዝ ሌላ ሌላ ናት። እሷ ደግሞ ሌላ ሌላ ሰው ናት። እሷ ትንሽ እንኳን አይቀራረቡም ነበር። አሁን አሁን እንኳን እየተሻሻለ ይመስለኛል። ግን ማሰብ አለበት። ልብስ አላት ወይ? ጸጉሯ it's okay ባትሰራም ችግር የለው። ጸጉሯ ጤነኛ ነው ወይ?
ደክሟታል ወይ? ጤናዋ ሰላም ነው ወይ? መጨማደድ ይላል፣ ፊት መጨማደድ እንዳይኖርባት ይላል። በእኛ ቋንቋ እኮ ማዲያት እንዳይኖርባት እንደው ዝም ብለን በሌጣው ስንተረጉመው ተጠያቂ ነው፣ ይጠየቃል። By the way ጌታ ይጠይቀዋል። ኃላፊነት አለ። ለእሱ ነው የሰጣት አይደለ? እግዚአብሔር ሔዋንን ፈጠረ፣ ለአዳም ሰጣት። አዳም responsible ነው ለእሷ፣ ይጠየቃል። ደግሞ ጥቅሙ ለራሱ ክርስቶስ እኮ ይህን ሁሉ የሚያደርገው ለራሱ ሊያቀርብ ፈለገ ይላል። ስለዚህ ምሳሌነታችን እሱ አይደል? ለራሱ ጤናማ ሚስት፣ ሁሌ በነገር ሁሉ እየጨመረች እያደገች እየበዛች ምትሄድ ሚስት፣ ጥሩ በቃ የደቀ መዝሙርነት ህይወቷ ወይም ደግሞ መሰረቷ ያደገች ሚስት እኮ ለራሱ ነው የምትጠቅመው። ሴት በጣም ባደገችበት በነገር ሁሉ ባደገችበት ቤት ባልየው ልጆችም መከናወናቸው አይቀርም። ምክንያቱም ረዳት ናታ፣ ትደግፋለች፣ ታስተካክላለች፣ ታመቻቻለች፣ አቅም ትሆነዋለች እኮ። ግን እሷን ጥሎ መሮጡ ኋላ ኋላ ያስከፍለዋል ዋጋ። በመሰረቱ እንዳልኩት ነው፣ እግዚአብሔርም ይጠይቃል። እግዚአብሔር ሚስትንም ባልንም ይጠይቃል። በነገራችን ላይ ማይመስለን ሁሌ የምንጠይቀው ይመስለን አንዳንዴ አገልግሎት ስላለኝ ነው። እኔ በጣም አገልግሎት ላይ በዛብኝ አይቻት አላውቅም። እሷም ትረዳኛለች እኮ፣ በጣም ነው የምትረዳኝ። No፣ አይደለም፣ አይደለም። ይዘሃት ልትመጣ ይገባል። እሷ ልታገለግል ይገባል። ያው አሁን ጠቅሽኝ ስለ ባሎች ስለሆነ ነው እንጂ የምናገረው ነገር ሁሉ ሚስቶችንም ያካትታል። እኔ ብቻ ሮጬ የማመጣው ነገር የለም። አንድ ተጠምደናላ። እስቲ አስቢው፣ እርሻ ላይ አንድ በሬ ቢሄድ ምን ይሆናል? ፋነነ ነው የሚባለው እንጂ አረሰ አይባልም። ይገረፋል። እንደውም እንደዛ ማለት ነው። Already ተጠምዷል። አንድ ስጋ ተኩኗል። መጠባበቅ ያስፈልጋል። እሷ ያላት ውስንነት ካለ ያንን መሸፈን አለበት። አንዳንዴ ለምሳሌ እኔ በጣም እደነቃለሁ። አንዳንድ ጊዜ እህቶች ያው አንዳንዴ ችኩል እንሆናለን፣ ቶሎ ስሜታችን ይጎዳል ምናምንና እንደዚህ ሲሆን አንዳንድ በጣም ጠቢብ ባሎች ቶሎ ሸፈን ያደርጓታል። ቶሎ መሀከል እሷንም ሳያጣጥሉ መሀከል ይገባሉ። የእሷ ድካም እንዲሸፈን ይረዷታል። እና ይሄ በቃ ይላል መጨማደድ ሊኖርባት አይገባም። ልትታመም አይገባም። ልትደክም አይገባም። እሷ ላይ ጫናው ሊሆን አይገባም። ማንሳት አለበት፣ ማቅለል አለበት፣ መሸከም አለበት፣ ማቅረብ አለበት ለሷ። ይሄ ማለት ሀብታም መሆን አለበት፣ ብር ይኑሮ አይደለም፣ ብር አይደለም ጉዳዩ፣ ሀሳቡ። እኔ ሱፍ ስለብስ እሷ አንዱ ተቀራራቢ ልብስ ያስፈልጋታል። እሷ ትረዳኛለች የሚባል ነገር የለም። እሷ ብትረዳም መልስ የምሰጥበት ጌታ አለ። እንዴት ያስካት? ለምን እንደዚህ ሆነች? በተለይ ከጤና አንጻር በጣም ባሎች ለሚስቶች ጤና ሊጠነቀቁ ይገባል። ብዙዎቹ ጥናቶችም እንደሚያሳዩት ካነበብኳቸው ካንሰር ብትዩ፣ የጡት ካንሰር፣ የማህፀን ካንሰር፣ whatever ካንሰር አንዱ ከሚመጣው ነገር ከጫና ከ stress ነው አይደለ? Stress ሲጨምር ይላሉ ሐኪሞች እንግዲህ የበሽታ የመከላከል አቅማችን ይቀንሳል። እና ሁሉ ነገር እሷ ላይ የሚጫን ከሆነ አይደለም ስኬት ታዩ እኮ ታዩ day to day ህይወቷ ጫና ከሆነ ጤናዋ ይጎዳል፣ ጤናዋ ይጎዳል። ይህ ልክ አይደለም፣ ልክ አይደለም። ጥያቄ ነው። ባሏ ለጤናዋ ማሰብ አለበት። እንዴት አድርጌ ላቅልላት? አንዳንዴ እምቢ ልትል ትችላለች እኮ። አንዳንዴ እህቶች ብዙ ጊዜ ነገሮችን ያው ሁሉንም ሰብስበን መያዝ እንፈልጋለን እና ግን እኮ ይጎዳናል። ልክ ግን አይደለም እኮ ይረብሻል፣ ጥሩ አይደለም። ሰው ብዙን ሁሉን ነገር መሆን አይችልም፣ አልተሰጠውም። አምላክ አይደለችም እሷ። No ብሎ ሊያስተካክል ይገባል፣ ሊጠብቃት ይገባል። አሁን ሔዋንን ያት እስቲ ከእባብ ጋር፣ ተንኮለኛ ነው ከተባለው እባብ ጋር እስቲ ዘፍጥረት 3:1 አስቢ እስቲ። ማለት ተዝናንታ እኮ ነው የምታወራው፣ ተጠንቅቃ እንኳን አይደለም የምታወራው። ይሄ ሁሉ ነገር ሲሆን እሷ እኛ ሪፖርት ስለሰማን ይመስለኛል እንጂ ፍሬውን ስታይ ይሻላል አይሻልም፣ ለመብላት ያማረ ነው ስትል ምናምን የት ነበር ይሄ ሁሉ ሲሆን? እሱ የለም እኮ አይደለ? ከዛ እሱን ብቻውን ወደቀች እንደ ሔዋን ይዛውን ሄደችው፣ ትውልድን ይዛን ሄደችው። ስለዚህ ሊጠብቃት ይገባል። የት እንዳለች ማወቅ አለበት። Attention መስጠት አለበት። ትኩረት መስጠት አለበት። ብዙ ጊዜ በጣም በአገልግሎት ሰበብ እንጎዳዳለን። እንዴ ይሄስ አገልግሎት አይደል እንዴ? ትዳሬስ፣ ቤቴስ? እንደውም ሰው ላይ ያማ ሰው ያጨበጭብልኛል፣ ያማ ሰው ያየዋል፣ መስዋዕትነት ስከፍል ራሱ ይታያል። የቤቱ ግን አይታይም። ለሚስቴ ውጤቱ ነገ ነው የሚታየው። ግን ይሄ ልክ አይደለም፣ መመለስ ያስፈልጋል። እኔ ብቻ ልማር ልማር ልማር፣ ማስተርስ ጨርሼ PhD፣ ከ PhD እንትን no፣ እሷስ? ኧረ እሷ ምንም ትምህርት አይገባትም እንዴ፣ እንዲገባት አድርጋ አግዛት ትችላለህ እንዴ? ለምን አይገባትም? ሰው አይደለች እንዴ? ብትታገዝ ይገባታል እኮ። በተለይ በዚህ ዘመን ደግሞ ብዙ የሚረዱ የሚያግዙ ነገሮች አሉ። ኧረ እሷ ምንም ደስ አይላትም ብሎ ከመተው በኋላ የምትጠቅመው ማን ነው? እሱን ነው እኮ የምትጠቅመው፣ ልጆቻቸውን ነው የምትጠቅመው። እና ይሄ በጣም በጣም እውነት ነው። በጣም ስለማይታሰብበትም ይመስለኛል አባባሉ የወንድ ጀርባ፣ ከስኬታማ ወንዶች ጀርባ ሴቶች አሉ ወይ ሚስቶች አሉ የሚባለው ስለማይታሰብበት ይመስለኛል። ይሄኛው ግን ዋና ነገር ነው። እንደውም እንዲዘራባት ሚስት ነገ ላትደግፈው አትችልም ነው እኮ። ሴት ተቀባይ ናት፣ ወንድ ሰጪ ነው አይደለ? በተፈጥሮ ራሱ ዘር ይሰጣል፣ እሷ ተቀብላ ልጅ አርጋ ትመልሳለች። ስለዚህ መልካም ዘር ከሰጣት ልጅ አርጋ ትሰጠዋለች፣ መልካም ልጅ። መጥፎ ዘር ከሰጣት ደግሞ ይወጣል፣ የሆነ ነገር ትሰጠዋለች መልሳ። ሊያጣት ይችላል። ቅድም እንዳልኩ ብዙ ዓመት መኖር ሲችሉ ጤናዋ ተጎድቶ እሷ አንዱ አስተዋጽኦ አድርጎ ሊያጣት ይችላል። እና በጣም ይሄ ትኩረት ያሻዋል። አገልግሎት ከቤት ነው የሚጀመረው፣ ከአደባባይ አይደለም። አይደለም። በስውር ጸሎትን እንኳን አይደለ በስውር የሚያይ አምላካችሁ በአደባባይ በግልጥ ይከፍላል ነው የሚለው። ስለዚህ በስውር ነው። እግዚአብሔር ሁልጊዜ ጉዳዩ የስውር ነው እና ቤት በጣም ወሳኝ ነገር ነው። ሚስቱ ወሳኝ ወሳኝ፣ እሷ ላይ የሚዘራው ነገር ከየትኛውም ቦታ ሄዶ ከሚዘራው ነገር የበለጠ ይከፍለዋል። እና ግድም ነው ደግሞ፣ ይከፍለዋል ብቻ ሳይሆን ነገ የሚያገኘውን ነገር አስቦ ብቻ ሳይሆን በቃ ግድ ነው፣ ይጠየቅበታል። መክሊቱ ናት፣ አንዱ መክሊት ናት። የታረካት አባዛት ወይስ ቀበርካት ተብሎ ይጠየቃል።
ይህን ስታነሺ አንድ አገልጋይ ሲያገለግል እግዚአብሔር ጥያቄ ይጠይቃል በሚል ርዕስ ነው ሲያስተምር የነበረውና እሱ ነው ትዝ ያለኝ አሁን ስታስተምሪና ብዙ ጠቀሰ። ቃይልን ጠየቀው ወንድምህ የት ነው ያለው ብሎ፣ አዳምን አሁን እንዳልሽው የት ነህ ብሎ ጠየቀው። ብዙ ጥያቄዎችን እንዲህ እያነሳ ከመጽሐፍ ቅዱስ እያነሳ ስለ አብርሃም አነሳ። ሚስት ሳራ የት ናት ብሎ ጠየቀው የሚለውንና ሚስቶቻችሁን መጠበቅ አለባችሁ፣ ኃላፊነት እናንተ ላይ ነው። ባሎች የት ናት? ምን አይነት ሁኔታ ላይ ናት? አንተ የሆነ ቦታ ነህ፣ እሷ የት እንዳለች እንኳን ማታ ስትገባ ነው ወይ የቤቱን ደህንነት ወይ የምትጠይቀው ወይ በቃ ዝም ብለህ ትገባለህ እንጂ ውሎዋ እንዴት ነው? ምን አይነት ስሜት ውስጥ ነው የዋለችው ያሳለፈችው? እና የት ናት? በቃ ምን ቦታ ናት? አንተ ጋር ምን ቦታ ነው ያለችው ብሎ ስለ አብርሃም እና ስለ ሳራ ሲያነሳ ነበርና እንዳልሽው ሚስት ክትትል ያስፈልጋታል ይላል አይደል? ደካሞች ናቸው አይደል የሚለው፣ በተፈጥሮ አግዟቸው ነው የሚለው። ስለዚህ እንዳልሽው ባሎች በጸሎት ሊያግዙ ይገባል። በብዙ ነገር በእውቀት ሊያግዙ ሊደግፉ ይገባል። አንዳንድ ባሎች ሚስቶች ከነሱ በላይ እውቀት ቢኖራት ወይ ታዋቂ ብትሆን የሆነ የሚፈሩት ነገር አለ። ይህን እንዴት ትገልጪዋለሽ? አይፈልጉም። በቃ ብዙ ጊዜ የሆነ ሚስት እንዲህ ጥር ብላ ስትወጣ ብዙ ባሎች፣ ሁሉንም ባልጠቅስ፣ ብዙ ባሎች እንደዚህ፣ አንዳንድ ባሎች እንደዚህ አይፈልጉም። ከምን አንጻር ይመስልሻል? ያቺ ሴት ብትወጣ ስኬታማ ብትሆን የምትጠቅመው መጀመሪያ ማንን ነው? ትዳሯን፣ ባሏን፣ ልጆቿን ነው፣ ቤቷን ነው። ግን ለምንድን ነው ያ ፍራቻ የሚመጣው? ብዙ ጊዜ በአገልግሎትን ብታይ ሴት ተብላ እንዲህ shine ስታደርግ የሆነ ተጽዕኖ አለው ብቻ እና እንዴት ታይዋለሽ ይሄንን?
ልክ ነው። በሁለት መልኩ ነው ግን ምንድናየው የምፈልገው። አንደኛ ልክ ነው፣ ራሳቸው ከባሎች ድካም ወይም ደግሞ ራሳቸውን ከሚቀበሉበት ወይም ደግሞ ያው እኛ እንደ እግዚአብሔር ሰዎች በራስ መተማመን ባንለውም ግን ራሳቸውን የሚያዩበት ይሄ ራስን አሳንሶ ከማየት ከ personal ይሄ ምንድነው inferiority complex የምንለው ነገር ሊሆን ይችላል አለ። እሱ ምንም ጥያቄ የለውም። በዛ ላይ ሲሰማ ያደገው ወንድ መብለጥ እንዳለበት፣ መምራት የሚለው ራሱ ከመብለጥ ጋር ተያይዞ ነው። መምራትና መብለጥ በጣም የሚለያዩ ነገሮች ናቸው፣ ግን ተብሎ ነው ያደገው። በእርግጥ ግን እዚህ ጋር ይቅርታ አድርጊልኝና የእህቶችንም ነው በጣም እንደሚታየኝ። ምክንያቱም ትንሽ ወጣ ስትል ሚስትነቷ ይረሳል። ሚስት ለባሏ ትገዛ ነው የሚለው፣ ትገዛ ነው፣ በቃ አለቀ። ትገዛ ማለት ትገዛ ነው በነገራችን ላይ እንጂ ታክብረው እሱ የሚገዛላት ምናምን ልክ ነው። እርስ በርስ አንድ አካል ተገዙ ነው የሚጀምረው መጀመሪያ፣ ግን order ኡ ግን ቤት ውስጥ ሲሆን ግን የመጨረሻው say ያለው እሱ ጋር ያለው እና መጠበቅ ግን ያስፈልጋል። አይ አልገባውም ብሎ መውጣት በጣም አደገኛ ነገር ነው ይሄ። ምክንያቱም እሷ የእሱ ረዳት ናት። ይሄ ሲሆን የተለያየ እይታ ቤታቸው ሲመጣ division ይፈጠራል። Division የሚለው አይደለ di አለ፣ ከዛ vision አለ፣ መከፋፈል ይመጣል። እሱም ደግሞ ወንዶች መሪ ናቸው አይደለ? ራስነት አለ። ስለዚህ ውስጡ አለ፣ መምራት ይፈልጋል ሁሌ፣ ቻለም አልቻለም፣ ብቁ ሆነም አልበቃም፣ ተገባውም አልተገባውም መጠየቅ ይፈልጋል ነው። ይሄን ነገር ላድርግ ወይ? አሁን ፈቃደኛ ነው ወይ? አሁን ትችላለህ ወይ? መጠበቅ ያስፈልጋል። ምክንያቱም እሱም ጥላ የምትወጣው ነገር እሷንም መልሶ ይጎትታታል። እሱ ስለሆነ ሽፋኗ፣ ሽፋኖቻችን ናቸው ባሎቻችን። በነገራችን ላይ ራሱ ማህበረሰቡ ቢቀበለን የሚገርመው ነገር still ማለት ነው በየትኛውም ዓለም ብትሄጂ ባልየው የሚደግፈው ወይም መቀባበል ያለበት አገልግሎትም በየው ስራም ቢሆን እሷ ስትወጣ እና ብቻዋን ባሏን ጥላ ጡል ጡል የምትል ሴት እኩል አይደለም ያለው ተቀባይነት። እኔ ራሴ በገጠመኝ የራሴን እንደው ያስተምራል ብዬ ስለማስብ ልጥቀሰው እዚህ ጋር። እኔ ይሄንን ስራ ለመጀመሪያ ያሰብኩት የዛሬ ብዙ አንድ 9 10 ዓመት ይሆነኛል። ልክ ትንሿ ልጄን ወልጄ እሷ አመት ሲሞላት ነው ልጀምር ያሰብኩት። ከዛም ቀድሜ አስቤ ነበር። ልጄ መጣችና ተውኩት። ሳነሳው ያኔ ባለቤቴ ከነበርንበት ሁኔታ አንጻር ብዙም አልደገፈውም። አሁን ቢቆይ ሌላ ነገር ብትሰሪ ይሻላል፣ አሁን በቃ በሰዓቱ አልተቀበለውም እና ሞከርኩኝ ግን እኔ ጀመርኩኝ process ኡን፣ ግን ውስጤ ትግል ትግል ሆነብኝ እና ከዛ በኋላ ግን ነቃሁኝ። ትንሽ ሄጄ ይሄ ነገር በቃ አንድም ሰው አለኝ ይሄ ነገር አስኒ ያለበት ተስማምቷል፣ ገብቶታል። ተገዶ ተገዶ እኮ ከጭቅጭቁ ብሎ እሺ ቢለው አይደለም፣ ገብቶታል፣ ተስማምቷል። ከዛ በኋላ ግን ከ3 ዓመት በፊት ኮቪድ ላይ ግን ይሄን ነገር ድጋሚ ሳነሳው ስነግረው በጣም ነው ደስ ያለው። ወይንን በቃ በጣም ጥሩ፣ የሚከፈል ዋጋ ይከፈላል፣ ጀምሪን ያለኝ እና በጣም ያለኝ መከናወን እሱ ሁሌ ከጀርባ አይደለም አለ፣ በቃ ሁሌ አለ እና መከተል ያስፈልጋል። አንዳንዴ እኔ አሁን አንዴ የሰማሁት የሚያስተምረን ከሆነ publicly ሲነገር ነው የሰማሁት። አንዲት እህት ስትመሰክር ነው የሰማሁት። ምን አለች? እኔና ባለቤቴ 15 ዓመት ምናምን ኖረዋል በትዳር እና እሷ ብቻ እዚህ መታ አንድ ስራ መጀመር ፈለገች እና ራእይዋ ነው፣ ስራ ልትጀምር ፈለገች እና ከዛ በኋላ ባለቤቷ ደግሞ እዛ ጥሩ ስራ አለው already እና ልጆች አሏቸው እና ስትነግረው አይ ቆይ አሁን እኔ ስራ ለቅቄ እዛ move አላረግም፣ የሚሆን ነገር አይደለም ተይው አላት። ልታሳምነው ሞከረች። እሷ እንዳለችው ብትለው ብትለው እምቢ ሲል ጥላው ትመጣለች። Finally ይፋታሉ። እኔ ስትመሰክር ነው የሰማሁት በአደባባይ። ከዛ አሁን ተከናወነልኝ ብላ ነው የምትመሰክረው። አደገ ያ ስራው፣ ያን ነገር ከተጋንበት ያድጋል። ግን እኔ በበኩሌ ስራው ይሻላል፣ ራእዩ ይሻላል፣ ትዳሩ ይሻላል። በመሰረቱ ደግሞ ሴት ሁልጊዜ ስትከተል ነው የሚያምርባት። ሳራ ሁልጊዜ ትከተል ነበር። በቃ እኔ ወደ ማናሳይ ወደ ማላቀው ምድር ጌታ እያል ጠቀሳ ጴጥሮስ ላይ እንደውም አይደል ሳራ ማለት እኔ ሁሌ ሳስተምር የምናገረው ነው። ሶስት ትላልቅ ሃይማኖቶች እናቱ ለሚጠሯት ናት እኮ አይደለ? ይሁዲ፣ ክርስትና፣ እስልምና ሳራን accept ያደርጓታል። እስቲ የትኛዋ ሴት ናት እኔ ከባሌ እበልጣለሁ ብላ ሮጣ ሮጣ እሷ ያላትን ስኬት ያላት? የላትም እኮ የትኛው የላትም። እና በሁለቱም angle ነው። ግን ደግሞ ቅድም እንዳልሹ ባሎችም ደግሞ ይሄ ያልተሰራ ማንነታችን ልትበልጥ ነው፣ ልትተው ነው፣ እሷ እንትን ልትል ነው፣ በቃ አንተ ወደኋላ ቀረ። በእርግጥ እንዳልኩ እሷ በጥበብ እንዳይሰማ ማድረግ ትችላለች ይህን ስሜት። ግን እንደዛ አይነት ስሜት ሲሰማቸው ራሱ ብዙ ጊዜ እንደውም ሴቶች ቀድመው ጥሩ ስራ ካላቸው፣ ጥሩ ቤትም መኪና ምኑም ይሄ ካለ እኮ ለመጠየቅ ራሱ ይቸገራል። ይሄ ልክ አይደለም። ራስን በክርስቶስ ማየት ያስፈልጋል። በቁሳቁስ በምን በምን ከተያየን ይሄ ተገቢ አይደለም። መታከም ያለበት መፈወስ ያለበት አስተሳሰብ ነው።
የቤተ ክርስቲያን ሚና በጋብቻና በቤተሰብ ዙሪያ ምንድን ነው ብለሽ ትያለሽ? ብዙ ጊዜ ቤተ ክርስቲያን ውስጥ የጋብቻ ትምህርት ተብሎ የሚነሳ ትምህርት አለ። የሚማሩት ማለት አንድ ተጋቢዎች ልንጋባ ነው ብለው ያመለክታሉ። ቤተ ክርስቲያን ሄደው የተለመደው ያ ነው። ከዛ የጋብቻ ቅድመ ትምህርት ይሰጣቸዋል። ያ ብቻ በቂ ነው ትያለሽ ለጋብቻ ወይ ቤተሰብ ለመመስረት ያ ብቻ ትምህርት በቂ ነው ትያለሽ? ሁለተኛ ደግሞ ቤተክርስቲያን ምን እየሰራች ነው በቤተሰብ ዙሪያ? በየጊዜው ትምህርት አያስፈልግም ወይ ለቤተሰብ ለተጋቢዎች? በየጊዜው በምን ያህል ጊዜ ነው የሚያስፈልገው? ከዘመኑ ተግዳሮትስ አንጻር ቤተክርስቲያን ምን እየሰራች ነው? አሁን ውጭው ላይ እያየን ያለ ነው ሴት ለሴት ጋብቻ በቤተክርስቲያን የተካሄደ ነው። ወንድ ለወንድ እንዲሁም ደግሞ ጾታ የሚቀይሩ ሰዎች እየመጡ ነው። በቃ የግድ መብት ነው ይባላል፣ ቤተክርስቲያን ውስጥ እየገባ ነው። እና የኛ ሀገር ቤተክርስቲያን ይህንን ተጽዕኖ እንዴት ነው ማለፍ የምትችለው? እየተዘጋጀች ነው ወይ? ይሄ ወደ እሷ ቢመጣ ምንድን ነው የምታደርገው? የተሰራበት ነው ወይ? እንደገና ደግሞ የቤተሰብ ፕሮግራም ተብሎ የሚሰራ ፕሮግራም አለ አይደለ? በየጊዜው የቤተሰብ የጋብቻ የተጋቡ ሰዎች የቤተሰብ ፕሮግራም አለ እንድትገኙ ይባላል። አሁን በየቸርቹ አለ እንደዚህ አይነት እና ትምህርት የሚሰጥ ወይ ደግሞ እንዲሁ ቃል የሚሰብክ ይጋበዛል። ከዛ በኋላ ደግሞ በቃ ህብረት እንደማድረግ ልክ እንደ ማህበራዊ ኑሮ ህብረት ምግብ ይበላል፣ ማዕድ እንደ መቋረስ እንደዚህ ነገር አለ። ከዛ በዘለለ ቤተክርስቲያን ምንድን ነው ለተጋቢዎች፣ ለባለትዳሮች፣ ለቤተሰብ ያላት ቦታ ምን እየሰራች ነውስ? ወጣቶችስ ላይ ገና ሊጋቡ ላሉስ ምን አይነት ትምህርት አላት? ምን ማድረግ አለባት ብለሽ ትያለሽ?
ቤተክርስቲያንማ ያው ብትሰራ ኖሮ አሁን ያለንበት የፍቺ አሀዝ አንደርስም ነበር። በጣም በሚያሳዝን ሁኔታ ፍቺ እኛ ጋር ነው ያለው። አሁን በዚህ ዘመን ቅድመ ጋብቻም ወሲብም normal እየሆነ ነው ያለው። ስለዚህ አሁን እኮ በፊት እኮ የዛሬ ስንት ዓመት እኮ በእኔና በአንቺ ዘመንም እኮ አይደለ አይታሰብም ራሱ ጠረጴዛ ላይ ወደቁ ነው የሚባለው አይደለ? ጠረጴዛ ላይ የሚወድቅ፣ አሁን ግን ጠረጴዛ ላይ ቀርቧል፣ እንደ normal ም ተቆጥሯል። ምንም ከዛ እኮ ቅድም ያልናቸው፣ ቅድም አንቺ ጠቀሻቸው ሌሎቹም ሴት ለሴትም ምንም ዛሬም ካልሰራን መምጣቱ አይቀርም አይቀርም አይቀርም። የዛሬ 50 ዓመት የነበሩ ሰዎች ለቅድመ ጋብቻ ወሲብ ብንነግራቸው፣ ስለ dating ብናወራላቸው እ ነው የሚሉት፣ ምን አያውቁትም እኮ ልክ አሁን እኛ እ እንደምንለው። ስለዚህ እኛም አሁን እንደውም በጣም በ globalization ዘመን social media ባለበት ሁሉም ዓለም አንድ በሆነችበት በጣም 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 ያሰጋናል። ምክንያቱም የተዘጋጀችበት ነገር የለም። ቤተክርስቲያን እየሰራች አይደለም ማለት ትሞክራለች። አንዳንድ ቤተክርስቲያኖች ይሻላሉ አንዱ ከአንዱ፣ ግን በጣም ገና ነን። አንደኛ ነገር የምንሰጠው ቦታ፣ ቤተሰብ አንድ ዘርፍ ወይም አንድ department አይደለም። ቤተሰብ ዋና ነገር ነው። ቤተሰብ መሰረት ነው እኮ። እግዚአብሔር ራሱ ከቤተሰብ ነው የጀመረው አይደለ እንዴ? ከዛ የሚዘጋውም እኮ በሰርግ ነው። በነገራችን ላይ ምን ያህል ቦታ ቢሰጠው ነው compare የሚያደርገው የክርስቶስና የቤተክርስቲያን relationship የሚያሳየው በባልና ሚስት ግንኙነት ነው። ምን ያህል ቦታ ሰጥተነዋል? ምን ያህል ቦታ full timer አለው ወይ? የበቃ አንዱን ዝም ብለህ በቃ አንተ ቤተሰብ ሳይሆን ሸክሙ ያለው ራሱን እያበቃ ያለ ማብቃት ይጠይቃል። ራስን አለን ወይ? ክፍት ነው ወይ በሁሌ ቢሮአችን ለማማከር? የራሱ ቢሮ ቢኖረው እንደ ቢሮ ቢቆጠር እንደዚህ ለስልጠናም አቅደን የምናሰለጥነው ይኖራል። ግን እሱ ብቻ ሳይሆን ሁሌ ቤተክርስቲያን እንዲህ አይነት አሁን ደህንነት ትምህርት በቅድ ነው እንዴ ስልጠና የሚሰጠው? ሁሌ ደህንነት ትምህርት አለ አይደለ? መሰረታዊ ነገር ስለሆነ፣ ቤተሰብ መሰረታዊ ነገር ስለሆነ ሁሌ ሰዎች ሊማሩ ይገባል። በምክር ብቻ ማናስተካክለው ነገሮች አሉ። አንዳንዱ ትምህርት ይፈልጋል። ስለዚህ ሁልጊዜ open መሆን አለባት። የተዘጋጀ ነገር ያስፈልጋታል። አማካሪዎቻችን ምን ያህል ራሳቸውን ያበቃሉ? በመሰለ ነው የምናማክረው። አሁን አንዳንዴ እኮ ባሌ መታኝ ብላ ስትመጣ እኮ አይ ቻይና ኑሪ የሚባል ነገር የለም። ማን ይሄ ልክ አይደለም፣ ይሄ መጽሐፍ ቅዱስ አይደለም፣ ሰው ናት እሷ፣ ሰብአዊ ፍጡር ናት፣ እንዲህ የሚባል ነገር የለም። ጊዜ ያስፈልገዋል። ስርዓት ባለው መንገድ መስተካከል አለበት እንጂ ምችላዊ የተመታሽ የምትኖሪበት ምክንያት የለም። መጽሐፍ ቅዱስ አይደለም። የት ይደርሳል ያ ቤተሰብ መጨረሻ ላይ? ምንም እኮ ጥቅም የለውም። እና መስራት አለባት ቤተክርስቲያን፣ ራሷን ማብቃት አለባት። እንዳልኩት full timer መመደብ አለባት። Available መሆን አለበት። ልክ እሁድ የደህንነት ቢሮ ወንጌል አይደለ ምናምን አለ እኮ፣ እሁድ እሁድ available ነው። ልክ እንደዛ የቤተሰብ ሊኖር ይገባል። ምክንያቱም በጣም ወሳኝ ነገር ስለሆነ።
አመሰግናለሁ። እዚህ ስቱዲያችን ተገኝተሽ አንቺ ፈቃደኛ ሆነሽ በጣም ብዙ ቦታ ስልጠናዎችን ትምህርቶችን ስለምትሰጪ በጣም ካለሽ ጊዜ ላይ ቆጥበሽ ፈቃደኛ ሆነሽ እዚህ ስቱዲያችን ተገኝተሽ ይህንን ትምህርትና ማብራሪያ ስለሰጠሽን አመሰግንሻለሁ በጣቢያው ስም። ተመልካቾቻችን፣ በቤታ ሾው ተዘጋጅቶ የሚቀርብላችሁ ሳምንታዊው የቤተሰብ ፕሮግራማችን የዛሬው በዚህ አብቅቷል። ሳምንት በሌላ ፕሮግራማችን እንገናኛለን። እስከዚያው ሰላም ሁኑ።